አርዕስተ ዜና። በአፋር ክልል በመሬት መንቀጥቀጥ አደጋ ለተፈናቀሉ ዜጎች የሚደረገው ድጋፍ የሁሉንም ርብርብ የሚጠይቅ ነው ተባለ።
በአዲስ አበባ ከተማ ባለፉት 7 ወራት በደረሱ አደጋዎች የ46 ሰዎች ሕይወት ማለፉ ተገለጸ።
ከውጭ ዶናልድ ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ማንኛውንም ወታደራዊ እርዳታ ማቋረጧን አስታወቀች። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር እኔ መሰረት ባዩና ደረጀ ይልማ፣ በምልክት ቋንቋው በኩል ዳዊት ጎሳይ አብረናችሁ ቆይታ እናደርጋለን። ወደ ቀዳሚው ዜና ተሻገርን። የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ቀጠናዊ የሰላምና ደህንነት ስብሰባ በአዲስ አበባ ተካሄደ። ስብሰባው ኢጋድ በፈረንጆቹ 2025 እና 2026 በሰላምና ደህንነት ዘርፍ ቅድሚያ ትኩረት የሰጣቸውን ስትራቴጂካዊ ጉዳዮች ከአጋር አካላት ፍላጎት ጋር አጣጥመው ማስኬድ በሚቻልባቸው ሁኔታዎች ላይ ለመምከር ያለመ መሆኑ ተገልጿል። የትብብር ማዕቀፉ ኢጋድ ለቀጠናው መረጋጋት አደጋን አስቀድሞ ለመከላከልና የዲፕሎማሲ መፍትሄ ገቢራዊ ለማድረግ ያለውን ቁርጠኝነት እንደሚያሳይ መገለጹን የኢጋድ መረጃ ያመለክታል። በመድረኩ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ፣ የኢጋድ የሰላምና ደህንነት ፕሮግራም ዳይሬክተሮች እንዲሁም ልዩ ልዑኮች ጋር የልማት አጋሮች ተገኝተዋል።
በአፋር ክልል በመሬት መንቀጥቀጥ አደጋ ለተፈናቀሉ ዜጎች የሚደረገው ድጋፍ የሁሉንም ርብርብ የሚጠይቅ ነው ተባለ። የተፈናቀሉት ዜጎች ለ6 ወራት ያህል በጊዜያዊ መጠለያ እንደሚቆዩ የተገለጸ ሲሆን ለእነዚህም ዜጎች አስፈላጊው ድጋፍ እየተደረገ መሆኑ ታውቋል። መሰረት ባዩ ያዘጋጀችውን ሰይፍ አለም እንደሚከተለው ያቀርበዋል።
ባለፉት ጊዜያት በኢትዮጵያ የተለያዩ አካባቢዎች የመሬት መንቀጥቀጥ አደጋ ተከስቷል። በተለይም በአፋር ክልል ፈንታሌ ወረዳ በነበረው ርዕደ መሬት ሰበብ በተከሰተው አደጋም ምክንያት ከ60 ሺህ በላይ ዜጎች ተፈናቅለውና ከአካባቢው ተነስተው በጊዜያዊ ማቆያ መጠለላቸው ተገልጿል። ለእነዚህ ዜጎች የሚደረገው ድጋፍ ምን ይመስላል ሲል ኢሳት የገቢ ርዕሱ ዞን ዋና አስተዳዳሪ አብዶ አሊን ጠይቋል። ዋና አስተዳዳሪውም በሰጡት ምላሽ ለእነዚህ ተፈናቃይ ዜጎች ባሉበት ጊዜም መጠለያ አስፈላጊውን አገልግሎት እንዲያገኙ ከማድረግ አኳያም የተለያየ ስራዎች እየተከናወነ መሆኑን ተናግሯል። እነዚህ ተፈናቃይ ዜጎች በመጠለያ የሚቆዩት ለ6 ወራት ያህል መሆኑን ገልጸው ከዚህ በላይ ያለው ሁኔታ ታይቶ ወደ አካባቢያቸው እንደሚመለሱ ተናግሯል። መንግስትም በአደጋው ምክንያት የተጎዱትን መሰረተ ልማቶች መልሶ መገንባት እንዳለበት ጠቁሟል።
ስራዎች የተሰሩ ነው። ጥናቶች የተጠኑ ነው። ሰዎቹ እዚህ ላይ የመሬት መንቀጥቀጥ ቆመው ወደ የነበሩበት አካባቢ የሚመለሱ ከሆነ እነዛ የተጎዱ መሰረተ ልማቶችን እንደገና እንትን ማለት ነው እንደ መንግስት የሚሰራው ስራ። አሁን ግን ለ6 ወር ያህል አካባቢ ነው ታሳቢ የተደረገው እና እዚህ አካባቢ ላይ 6 ወር ቢቆዩ ከዛ በኋላ የችግር ከተቀረፈ ወደ የአካባቢያቸው ሊመለሱ ይችላሉ የሚል ነገር አለና ከተመለሱ ያ የተጎዱ መሰረተ ልማትን እንደገና የመስራት ስራ ይሰራል። ይሄ መሬት መንቀጥቀጡ የማይቆምና የሚቀጥል ከሆነ ደግሞ አሁን ያሉበት አካባቢ ላይ እንግዲህ መንግስት ትምህርት ቤት፣ ጤና ጣቢያም ጀምሮ ያሉ እንትኖችን ለመስራት ይገደዳል።
ዋና አስተዳዳሪውም አክለውም በመጠለያ ያሉት ተፈናቃዮች ምንም እንኳ ድጋፍ እየተደረገላቸው ቢሆንም እስከ ዘለቄታው በድጋፍ መኖራቸው ግን ተገቢ አይደለም። በመሆኑም የአደጋው ሁኔታ መሻሻል አሳይቶ ወደ አካባቢያቸው ሊመለሱ ይገባል። ያ ካልሆነ ግን ድጋፉ ዘለቄታ እንዲኖረው ሁሉም የበኩሉን ሊያደርግ ይገባል ሲሉ አሳስቧል።
ወደ 60 ሺህ የሚጠጋ ህዝብ ነው የተፈናቀለውና ይህን ሁሉ ህዝብ አንድ ቦታ ላይ አከማችቶ የሚያስፈልገው ነገር ሁሉ ማዳረስ የተወሰነ ያስቸግራል። እስካሁን ድረስ ግን ባለው ሁኔታ ምግብ ችግር አላጋጠማቸውም፣ የውሃ ችግር አላጋጠማቸውም። ጤናም በተመሳሳይ አገልግሎት እያገኙ ነው እና አሁን እስካሁን ድረስ ብዙም ችግር የለም። ግን እኛ እንደ የእኛ ስጋት ምንድን ነው፣ የሚቀጥል ከሆነ ይሄ ነገር ቀጣይነት ያለው ከሆነ ወደ የአካባቢያቸው የማይመለሱ ከሆነ አሁንም ቢሆን ርብርብ ይፈልጋል። የብዙ አካላት ርብርብ እና ምላሽ የሚፈልግ ነገር ነው የሚል ነገር ነው። እንደ መንግስት ሰዎቹ ከተፈናቀሉ ሰዓት ጀምሮ አስፈላጊውን ድጋፍ እየተደረገ ያለ፣ በዚሁ ማይቆም ከሆነ ደግሞ አሁን ካለው እንትን ለየት ባለ መልኩ የብዙ ርብርብ፣ የብዙ ትብብር፣ የብዙ ሰው እንትን ይፈልጋል የሚል ግምት አለ።
አሁን ያሉበት ሁኔታ ምን ያህል አስተማማኝ ነው የሚለው ጨምሮ በሌሎች ጉዳዮች ላይ ጥናት እየተደረገ እንደሚገኝም ተናግሯል።
የናይል ተፋሰስ የግድብ ደህንነት ማዕከል በተፋሰሱ ሀገራት መካከል ውጤታማ የግድብ ደህንነት ስራ ለማከናወን ምቹ አጋጣሚ እንደሚፈጥር ተገለጸ። በናይል ተፋሰስ የግድብ ደህንነት ማዕከል ማቋቋም በሚቻልባቸው ስትራቴጂካዊ ጉዳዮች ላይ ያተኮረ ምክክር በአዲስ አበባ ተካሂዷል። የውሃና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ባለፉት ዓመታት የግድብ ደህንነት የስልጠና ማዕከል ለማቋቋም የተደረገው ጥረት በውሃ ሚኒስትሮች ምክር ቤት ስብሰባ ከውሳኔ ላይ መድረሱንና ጥረቱ ፍሬ ማፍራቱን ገልጸዋል። የናይል ቤዚን ኢኒሼቲቭ ዋና ዳይሬክተር ዶክተር ፍሎረንስ ግሬስ ቀጠናዊ ትብብርን በማጎልበት በታችኛው ተፋሰስ ሀገራትና በተፋሰሱ ላይ የሚገጥሙ የአየር ንብረት ለውጥ የግድብ ደህንነት አስተዳደር ማቋቋም እንደሚገባ ተናግረዋል። የምክክር መድረኩ ተሳታፊዎች የታላቁ የኢትዮጵያ ህዳሴ ግድብ መጎብኘታቸውን ሚኒስቴሩ በመረጃው አስታውሷል።
በዓለም አቀፍ ህገወጥ የሰዎች ዝውውር አስከፊነትና የሚያደርሰውን ጫና መከላከል ላይ ያለመ የምክክር መድረክ በዋቻሞ ዩኒቨርሲቲ እየተካሄደ ነው። የምክክሩ መድረክ በዩኒቨርሲቲው ማህበረሰብ አቀፍ አገልግሎትና አጋርነት ዳይሬክቶሬት የተዘጋጀ መሆኑ ተገልጿል። በስራ ዕድል ፈጠራ፣ ህገወጥ ስደትን መከላከል፣ በውጭ ሀገራት በሚኖሩ ኢትዮጵያውያን ላይ የሚደርሰውን ኢሰብአዊ ጫና ለመቀነስ በቅንጅትና በዲፕሎማሲ የሚከናወኑ ተግባራትን የሚያጠናክር የመፍትሄ አቅጣጫ ማመላከት የመድረኩ ዓላማ መሆኑም ተጠቁሟል። በመድረኩ ህገወጥ ስደት በዓለም አቀፍ ደረጃ እያስከተለ ያለውን ጫና በተመለከተ የተዘጋጀ ሰነድ ቀርቦ ውይይት በማድረግ የቀጣይ አቅጣጫ ይቀመጥበታል ተብሎም ይጠበቃል።
10ኛው የአፍሪካ የትምህርት ቤት ምገባ ቀን አከባበር መርሃ ግብር በሐረሪ ክልል ተካሄደ። የአፍሪካ ሀገራት መሪዎች እንደ አውሮፓውያን አቆጣጠር ከ2016 ጀምረው የአፍሪካ የትምህርት ቤት ምገባ ቀን በየዓመቱ እንዲከበር በወሰኑት መሰረት ዘንድሮም 10ኛው የአፍሪካ የትምህርት ቤት ምገባ ቀን በሐረሪ ክልል እየተከበረ ይገኛል። 10 የትምህርት ቤት ምገባ ዓመታት ያለፈውን ስኬትና ክብር መጪውን እናረጋግጥ በሚል መሪ ሀሳብ ነው ቀኑ እየተከበረ የሚገኘው። 9ኛው የአፍሪካ የትምህርት ቤት የምገባ ቀን ባለፈው ዓመት በድሬዳዋ ከተማ አስተዳደር መከበሩ ይታወሳል።
በሚቀጥሉት 2 ሳምንታት የበልግ አብቃይ አካባቢዎች ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ ተባለም። የኢትዮጵያ ሜትሮሎጂ ኢንስቲትዩት ባወጣው መግለጫ በሚቀጥሉት 2 ሳምንታት በመካከለኛው፣ በሰሜን ምስራቅ፣ በምስራቅ፣ በደቡብ ምዕራብና በደቡብና ደቡብ ምስራቅ የሀገሪቱ ክፍሎች በርካታ ቦታዎች ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በእነዚህ አካባቢዎች የሚጠበቀው መካከለኛ መጠን ያለው እርጥበት ለበልግ የእርሻ ስራ አዎንታዊ አስተዋጽኦ ይኖረዋል። በበልግ አብቃይ አካባቢዎች የሚጠበቀው መካከለኛ መጠን ያለው ዝናብ የአፈር ውስጥ እርጥበትን በማሻሻል በዚህ ወር ለሚዘሩ ሰብሎች የማሳ ዝግጅት፣ የሰብል ዘር መዝራት፣ ለቋሚ ተክሎች የውሃ አቅርቦትና አቅርቦት ከማሻሻል አንጻር አዎንታዊ ሚና ይኖረዋል። በመሆኑም አርሶ አደሮች የበልግን ወቅት እንዲሁም የግጦሽ ሳርና የመጠጥ ውሃን በተመለከተ አስፈላጊ የዘር ግብዓቶችን አስቀድመው ማዘጋጀት ይኖርባቸዋል።
በአዲስ አበባ ከተማ ባለፉት 7 ወራት በደረሱ አደጋዎች የ46 ሰዎች ሕይወት ማለፉ ተገለጸ። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስራ አመራር ኮሚሽን በአደጋዎቹ ከ300 ሚሊዮን ብር በላይ የሚገመት ንብረት እንደወደመ አስታውቋል። መሳይ ገዛይ በጉዳዩ ላይ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን በከተማዋ በሚከሰቱ የተለያዩ አደጋዎች ላይ ምላሽ ይሰጣል። ኢሳት በተቋሙ በግማሽ ዓመት የተመዘገቡ ጉዳቶችና ምላሽ የተሰጠበትን መንገድ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ ንጋቱ ማሞን ጠይቋል። ባለሙያው በመዲናዋ በተቋሙ ምላሽ የተሰጠባቸው ከ200 በላይ የሚሆኑ አደጋዎች አጋጥመው እንደነበረ ተናግረዋል።
ባለፉት 6 ወራት በመዲናችን አዲስ አበባና አካባቢዋ 244 አደጋዎች አጋጥመዋል። ከዚህ ውስጥ 144ቱ የእሳት አደጋዎች ሲሆኑ ቀሪ 100ዎቹ ሌሎች ድንገተኛ አደጋዎች ናቸው። ሌሎች ማለት የጎርፍ አደጋ፣ የኮንስትራክሽን አደጋ፣ እንደዚሁም ተቆፍሮ ክፍቱን በተተውና ውሃ ባቆሩ ጉድጓዶች ውስጥ ያጋጠሙ እና ሌሎች እዚህ ያልተጠቀሱ አደጋዎች ማለት ነው። እንግዲህ አጠቃላይ በሁለቱም አደጋዎች በእሳትም በሌሎች ድንገተኛ አደጋዎችም 81 ሰዎች ላይ ቀላልና ከባድ ጉዳት ደርሷል። እንደዚሁም ከ370 ሚሊዮን ብር በላይ የሚገመት ንብረት ወድሟል። በሌላ በኩልም በልዩ ልዩ አደጋዎችና ምክንያታቸው ባልታወቁ 46 ሰዎች ሕይወታቸው አልፎ ተገኝቶ የኮሚሽናችን የአደጋ ጊዜ ሰራተኞች የሟቾችን አስክሬን ለፖሊስ አንስተው ያስረከቡበት ሁኔታ አለ ማለት ነው። በአደጋ ውስጥ የነበሩ 19 ሰዎችን ታድገዋል።
አቶ ንጋቱ በኮሚሽኑ በተሰጠው አፋጣኝ ምላሽ መሰረት 7.8 ቢሊዮን ብር የሚገመት ንብረት እንደዳነ ነው የገለጹት።
እንደዚሁም ከደረሱት አደጋዎችም ከ7.8 ቢሊዮን ብር በላይ የሚገመት ንብረትም ከውድመት ማዳን ችለዋል። እንግዲህ አጠቃላይ ቀደም ብዬ ከጠቀስኳቸው 244 አደጋዎች ውስጥ 27ቱ በሸገር ከተሞች ያጋጠሙ ናቸው። በአዲስ አበባ ከደረሱት አደጋዎች ደግሞ ቦሌ ክፍለ ከተማ 35 አደጋ ተመዝግቦ ከፍተኛውን ቁጥር ይዟል። የካ ክፍለ ከተማ 27፣ አዲስ ከተማ ክፍለ ከተማ 25፣ እንደዚሁም ደግሞ ልደታ ክፍለ ከተማ 12 አደጋ ተመዝግቧል። ዝቅተኛው ማለት ነው። እንግዲህ ከደረሱት አደጋዎች ከአምና ተመሳሳይ ጊዜ ጋር ስናነጻጽረው የተወሰነ ጭማሪ ያሳየ ቢሆንም የአደጋ ጊዜ ሰራተኞቻችን አደጋ ቦታ ፈጥኖ በመድረስ የንብረት ውድመት የማዳን አቅማችን ግን መጨመሩን መረጃው ያመለክታል።
አክለውም በአሁኑ ወቅት ያለው የአየር ንብረት የእሳት አደጋ እንዲከሰትና እንዲባባስ የሚያደርግ ስለሆነ ከፍተኛ ጥንቃቄ መደረግ እንዳለበት አመልክተዋል።
እንግዲህ በመዲናችን የሚያጋጥሙ አደጋዎች አብዛኛዎቹ በጥንቃቄ ጉድለት የሚደርሱ ናቸው። ጥንቃቄን ባህላችን ካደረግን አደጋዎቹን በከፍተኛ ደረጃ መቀነስና መከላከል የምንችልበት ሂደት አለና ከኮሚሽን መስሪያ ቤታችን የሚተላለፉ የጥንቃቄ መልእክቶችን መስማት መተግበር ያስፈልጋል። በተለይ አሁን ያለንበት ወቅት የአየር ጸባዩ ማለት ነው ነፋሻማና ደረቅ አየር ነው። ለእሳት አደጋ መከሰትና መባባስ አስተዋጽኦ የሚያደርግ የአየር ንብረት ነው። እሳት እንዲፈጠር ከሚያስፈልጉ መሰረታዊ ሶስት ጉዳዮች ውስጥ ሁለቱን አሁን ካለው የአየር ጸባይ እናገኛለን። ትንሽ መዘናጋትና ትንሽ ቸልተኝነት ዋጋ ያስከፍለናል እና በተለይ ጥንቃቄ እናድርግ። እንግዲህ አሁን የአየር ንብረቱ ቀጣይ ጊዜያትም የሚቀጥል ስለሚሆን ይህንን ታሳቢ ያደረገ ጥንቃቄ ይደረግ።
በመዲናዋ እያጋጠሙ ያሉትን አደጋዎች በይበልጥ ለመቀነስ ህብረተሰቡ በተሰጠው ማስጠንቀቂያ መሰረት ጥንቃቄ እንዲያደርግ ጠይቀዋል።
በትግራይ ክልል የጥንታዊ ቅርሶች እድሳትና ጥገና ስራ እየተከናወነ እንደሆነ ተገለጸም። የክልሉ ጊዜያዊ አስተዳደር ባህልና ቱሪዝም ቢሮ ኃላፊ ዶክተር አጽባ ገብረ እግዚአብሔር እንደገለጹት በክልሉ በአራተኛው ክፍለ ዘመን የታነጹ ጥንታዊ ኪነ ህንፃዎች፣ ቅርሶችና ሌሎችም የቱሪዝም መስህብ የሆኑ ታሪካዊ ስፍራዎች ጥገና እና እድሳት እየተደረገላቸው ይገኛል። በክልሉ ባለፉት 6 ወራት 10 ጥንታዊ ገዳማት፣ አብያተ ክርስቲያናትና ሌሎች ታሪካዊ ስፍራዎች በዘርፉ ባለሙያዎች ተጠግነው ለአገልግሎት ክፍት ተደርገዋል ብለዋል። በተለይም የያሃ ጥንታዊ ቤተ መንግስት፣ የአልነጃሺ መስጂድና የአክሱም ሐውልት በውጭ ህንፃ ተቋራጮች ጥንቃቄ በተሞላበት መንገድ የጥገና ስራቸው እየተከናወነ መሆኑን አመልክተዋል። የታሪካዊ ስፍራዎችና ቅርሶች ጥናትና ጥገና ስራ ውጤታማ ለማድረግ በክልሉ የሚገኙ አራቱ ዩኒቨርሲቲዎች የባለሙያ ድጋፍ በማድረግ ከፍተኛ አስተዋጽኦ እያደረጉ መሆናቸውንም የቢሮ ኃላፊው አመልክተዋል። የትግራይ ክልል እስልምና ጉዳዮች ምክር ቤት ዋና ጸሐፊ ሀጂ መሐመድ ካህሳይ በባህልና ቱሪዝም ቢሮ እየተደረገ ያለው የጥንታዊ ቅርሶችና ታሪካዊ ስፍራዎች ጥገናና እድሳት ስፍራዎቹ ተጠብቀው ለትውልድ እንዲተላለፉ የሚያስችል መሆኑን ገልጸዋል።
በኢትዮጵያ ከታወጁ መንግስታዊ አዋጆች መካከል በደርግ ዘመን የታወጀው የመሬት ላራሹ አዋጅ በቀዳሚነት ይጠቀሳል። አዋጁ በወቅቱ ብዙ ድጋፍና መጠነኛ ተቃውሞ ያስከተለ ስር ነቀል አዋጅ እንደነበር ይነገራል። ይህ አዋጅ ከታወጀ በዛሬው ዕለት 50ኛ ዓመቱን ደፍኗል። ሙሉቀን ሰለሞን በጉዳዩ ላይ ተከታዩን ዘገባ አዘጋጅቶልናል፣ እንደሚከተለው ያቀርበዋል።
ሰፊ፣ ዝርግ፣ ረዥም፣ ወርዳም፣ ቁመታም ከነባህሩና ከነየብሱ በአንድነት የአረብ ፍጥረቶች የሚኖሩበት ቦታ ርስት፣ የመንግስት ክፍለ ሀገር፣ በህዝብ በነገድ የተለየ ከነ ህዝቡ ከነ ባለቤቱ ምድር ወይም መሬት ይባላል ይላሉ አለቃ ኪዳነ ወልድ ክፍሌ በአማርኛ መዝገበ ቃል። መሬት ለሰው የተፈጠረ ነው። ሰውም በምድር ሲኖር መሬታዊ ነው። ሰው እየበዛ ሲሄድ የመሬት ክፍፍል ጀመረ። ለአስተዳደር እንዲመቸው ደግሞ ፖለቲካን ፈጠረ። ፖለቲካውን ሰው ቢተውነውም መነሻው ግን መሬት ነው። ሰው በመሬት ይጣላል። ሰው በመሬት ይጋደላል። የግለሰቦች ብቻ ሳይሆን የሀገራት ዋና የቁርሾ መንስኤ መሬት ነው። አብዛኞቹ የጦርነት ታሪኮች መነሻቸው የመሬት ይገባኛል ነው።
በመሬት ጥያቄ መንግስታት ተቀያይረዋል። በመሬት ጥያቄ ሹማምንት ስልጣን ይዘዋል። በፖለቲካ ዓይን ሰው ፍጡር ብቻ አይደለም፣ ብዙ ትርጉም አለው። በፖለቲካ መነጽር መሬት የሰው ብቻ አይደለችም፣ ብዙ ታከራክራለች። እውነት ነው፣ መሬት የሰው ነው። ግን የምን አይነት ሰው? የግለሰብ፣ የንጉስ፣ የመንግስት፣ የሹማምንት? ይህ ጥያቄ በመላው ዓለም ተደጋግሞ ሲጠየቅ የኖረ፣ በመጠየቅም ላይ የሚገኝ፣ ወደፊትም የሚጠየቅ ነው። በኢትዮጵያም በመሬት ጉዳይ ብዙ ተብሏል። አብዛኞቹ የጠብ የትብብር ታሪካችን ከመሬት ስሪትና ባህል ጋር የተያያዘ ነው። ኢትዮጵያ እስከ ደርግ ዘመን ድረስ በንጉስና በባላባት ስትተዳደር የኖረች ሀገር ነበረች። እንደ ዘመኑ ሲጠብና ሲሰፋ የኖረው የኢትዮጵያ መሬት ባለቤቱ ነገስታት ወይም የአካባቢ ገዢዎች ወይም ባላባቶች ነበሩ። ገበሬው መጠኑ ቢለያይም በመሬቱ ያረሰውን ለባላባቶች ወይም ለሃይማኖት መሪዎች የማካፈል ግዴታ ነበረበት። ይህ አሰራር ለብዙ ዘመናት የቀጠለ ነው። በኢትዮጵያ ብቻ ሳይሆን በመላው ዓለም መሬት በኃያላን ቁጥጥር ስር ነበር ነው። በቀዳማዊ ኃይለሥላሴ ዘመነ መንግስት የዘመናዊ ትምህርት በኢትዮጵያ እየተስፋፋ ሲመጣ በመላው ዓለም ይጠየቁ የነበሩ ጥያቄዎች በተማሪዎች በኩል ወደ ኢትዮጵያ መግባት ጀመሩ። የርዕዮተ ዓለም፣ የብሔር ጭቆና፣ የንጉሣዊ አስተዳደር አላስፈላጊነት፣ የመሬት አስተዳደር ዋና ዋና ጥያቄዎች ነበሩ። በወቅቱ የሁለተኛ ደረጃና የዩኒቨርሲቲ ተማሪዎች በነዋለልኝ መኮንን፣ በነጥላሁን ግዛውና በሌሎች አብዮተኛ ተማሪዎች መሪነት የተለያዩ ጥያቄዎችን ማንሳት ጀመሩ። ጥያቄዎቻቸው በአፋጣኝ ይመለሱላቸው ዘንድ አመፅ አቀጣጠሉ። የመሬት፣ የብሔር፣ የመደብ ተደጋጋሚ ሰልፎች አካሄዱ። አመፁ ከአዲስ አበባም አልፎ በመላ ሀገሪቱ ተስፋፋ። የጎጃምና የባሌ ገበሬዎች ጠይቀውት የነበረውን ጥያቄ ተማሪዎች ደግሞ ጠየቁ። በነ ጀኔራል መንግስቱና ግርማሜ ንዋይ ተጀምሮ የነበረውን ንጉሣዊ አስተዳደር የማስወገድ ዘመቻ ተማሪዎች እንደ አዲስ አቀጣጠሉት። በእነዚህ ተደጋጋሚ ሰልፎችና አመጾች ሰዎች ተገደሉ፣ ታሰሩ፣ ትምህርት ቤቶች ተዘጉ። ሆኖም አመፁ ከተማሪዎች አልፎ በሰራተኞችና በወታደሮች ተዛመተ እንጂ ሊቀንስ አልቻለም። በእነዚህ ተደጋጋሚ ሰልፎችና አመጾች የንጉሱ አስተዳደር አንዳንድ መሻሻሎችን ለማድረግ ቢሞክርም ስር ነቀል ለውጥ የፈለገው የወቅቱ አብዮተኛ ኃይል ግን አነስተኛ መሻሻሎችን በጸጋ ሊቀበል አልቻለም። በመሆኑም ንጉሣዊ አስተዳደር ቀስ በቀስ መዳከም ጀመረ። አጋጣሚውን የተጠቀመው የወታደራዊ መኮንኖች ስብስብ የነበረው ደርግም የኢትዮጵያን የመንግስትነት ስልጣን ተቆጣጠረ። ብዙም ሳይቆይ የመሬት ላራሹ አዋጅ አወጀ። ይህ የመሬት ላራሹ አዋጅ ከታወጀ ልክ በዛሬው ዕለት ድፍን 50 ዓመት ሞላው። አዋጁ የታወጀው የካቲት 25 ቀን 1967 ዓ.ም ነበር። አዋጁ መሬትን ከጥቂቶች ለብዙዎች የሚል ዓላማ የነበረው ቢሆንም የመሬት ጉዳይ ግን አሁንም አነጋጋሪነቱ እንደቀጠለ ነው።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነፃ የሕዝብ ሚዲያ ነው። አሁን ደግሞ የቢዝነስ ዘገባዎችን የምናደርስበት ሰዓት ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ የቢዝነስ ዘገባዎች ጋር ሙሉቀን ሰለሞን ነኝ። የጃፓን ባለሀብቶች በኢትዮጵያ ያለውን ምቹ የኢንቨስትመንት እድል በመጠቀም በዘርፉ ያላቸውን የተሳትፎ መጠን እንዲያሳድጉ ጥሪ ቀረበ። ይህ የተባለው በቶኪዮ የኢትዮጵያ ኢንቨስትመንትና ንግድ እድሎችና ባህል ማስታወቂያ መድረክ ላይ ነው። መድረኩን ያዘጋጁት በቶኪዮ የኢትዮጵያ ኤምባሲና የኤዥያ አፍሪካ አረብ ሀገራት የትብብር ማዕቀፍ በጋራ በመተባበር ነው። በጃፓን የኢትዮጵያ አምባሳደር ዳባ ደበሌ ኢትዮጵያና ጃፓን አንድ ክፍለ ዘመን የሚጠጋ ታሪካዊ ወዳጅነት እንዳላቸው ገልጿል። ኢትዮጵያ የአፍሪካ ማዕከልና አፍሪካን በዲፕሎማሲ፣ በኢኮኖሚ፣ በፖለቲካ የምታስተሳስር ትልቅ አቅም ያላት ሀገር ናት ብለዋል። በአሁኑ ጊዜ በፍጥነት እያደጉ ካሉት የዓለም ሀገራት ተርታ ያለችና የውጭ ኢንቨስትመንት በመሳብ በቀዳሚነት ከሚጠቀሱት አንዷ መሆኗን አመልክተዋል። በቶኪዮ የኢትዮጵያ ኤምባሲ የጃፓን ኩባንያዎችን ወደ ኢትዮጵያ ለመሳብ የተለያዩ ተግባራትን እያከናወነ ነው ብለዋል። የኢትዮጵያ መንግስት በኢትዮጵያ መዋለ ንዋያቸውን ማፍሰስ ለሚፈልጉ ባለሀብቶች አስፈላጊውን ድጋፍ ያደርጋል ነው ያሉት አምባሳደሩ። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ በመድረኩ ላይ የኢትዮጵያን ኢንቨስትመንት እድሎች በተመለከተ ገለጻ አድርገዋል። በመድረኩ የጃፓን ባለሀብቶች ስለ ኢትዮጵያ ኢንቨስትመንት አቅምና የኢንዱስትሪ ፓርኮች ሁኔታ እንዲገነዘቡ መደረጉ ተመልክቷል። የቱሪዝም ሚኒስቴር፣ የኢሚግሬሽንና ዜግነት አገልግሎትና የኢትዮጵያ አየር መንገድ የቱሪዝምን ዘርፍ ለማነቃቃት ስምምነት መፈራረማቸው ተገለጸ። ስምምነቱን የቱሪዝም ሚኒስትር ሰላማዊት ካሳ፣ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊትና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተፈራርመዋል። ስምምነቱ ኢትዮጵያ ለ stopover ቱሪዝም ያላትን ሰፊ ዕድል መነሻ በማድረግ ዘርፉ እንዲስፋፋ፣ እንዲጎለብትና ከዘርፉ የሚገኘውን ኢኮኖሚያዊ ጠቀሜታ ለማሳደግ የሚያስችል የትብብር ማዕቀፍ ለመዘርጋት ያለመ ነው ተብሏል።
አቶ መስፍን ጣሰው በዚህ ወቅት የተፈረመው ስምምነት መንገደኞች ኢትዮጵያ እንዲጎበኙ ለማድረግ ጉልህ ሚና እንደሚጫወት አንስተዋል። ስምምነቱ የአዲስ አበባን የቱሪዝም እድገት ለማሳደግ ታሳቢ ያደረገና በከተማዋ የቆይታ ጊዜ ለሚኖራቸው መንገደኞች በተዘጋጀ stopover package ላይ በጋራ ለመስራት እንደሚያስችል ተመልክቷል። በኤሌክትሪክ የሚሰሩ ስኩተርና ብስክሌቶች በቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ተገጣጥመው ለገበያ እንደሚውሉ ተገለጸ። የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ ከቻይና ጋር በመተባበር ምርቶቹ ተገጣጥመው የሚቀርቡ መሆኑን ጠቁመዋል። በቀጣይም ለአጭር ጊዜ ውስጥ የቴክኖሎጂ ሽግግር በማድረግ ሙሉ በሙሉ በኢትዮጵያ እንዲሰሩ እንደሚደረግ አብራርተዋል። በኢትዮ ኢንጂነሪንግ ግሩፕ ስር ከተደራጁት ዘጠኝ ኢንዱስትሪዎች አንዱ የሆነው ቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ከሚያመርታቸው ቀላልና ከባድ ተሽከርካሪዎች በተጨማሪ በቻርጅ የሚሰሩ ስኩተርና ብስክሌቶችን ማምረት ጀምሯል። ምርቶቹ አዲስ አበባን ጨምሮ በክልል ከተሞች የሚከናወኑትን የኮሪደር ልማት ስራዎች ታሳቢ ያደረጉ ናቸውም ተብሏል። የቻርጅ ስኩተርና ብስክሌት ምርቶች የትራንስፖርት ችግር ለማቃለል የበኩላቸው ሚና እንደሚወጡ ጥናት ተደርጎባቸው የሚመረቱ መሆናቸውን አምባሳደር ሱሌማን ደደፎ ተናግረዋል። ብስክሌቶቹ መደበኛ ቻርጅ ብቻ የሚፈልጉ መሆኑን በመጥቀስ በሰዓት 30 ኪሎ ሜትር የመጓዝ አቅም አላቸው ብለዋል። እንዲሁም ከአካባቢው ብክለት ነፃ የሆነ ምርትና parking የማይፈልጉ ዘመናዊ ተጣጣፊ ምርት ሲሆን አንዱ ብስክሌት ክብደቱ 15 ኪሎ ግራም ይመዝናል። በተመሳሳይ ብስክሌቶቹም በቻርጅ የሚሰሩ ከመሆናቸው በተጨማሪ ቻርጁ ሲያልቅ በፔዳል መነዳት የሚችሉ ናቸው ተብሏል። በቡልቡላ የተቀናጀ ግብርና ምርት ማቀነባበሪያ ኢንዱስትሪ ፓርክ እስከ በጀት ዓመቱ መጨረሻ ድረስ 10 ባለሀብቶች ወደ ምርት እንደሚገቡ የኦሮሚያ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የኢንዱስትሪውን ፓርክ መሰረተ ልማቶች አሟልቶ ባለሀብቶችን በስፋት እየተቀበለ መሆኑም ተመልክቷል። የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሰናይት መብሬ ለኢዜአ እንደተናገሩት ፓርኩ የተለያዩ የግብርና ምርቶች በማቀነባበር ለሀገር ውስጥና ለውጭ ገበያ የሚያቀርቡ ባለሀብቶችን እያስተናገደ ይገኛል። ፓርኩ እስካሁን 43 ባለሀብቶችን የተቀበለ ሲሆን ወደ ምርት እንዲሸጋገሩ የተለያዩ ድጋፍ እያደረገ መሆኑንም ገልጸዋል። ከእነዚህ አልሚዎች መካከል አምስቱ በሙከራ ደረጃ ምርት ማምረት የጀመሩ ሲሆን 10ሩ ደግሞ እስከ በጀት ዓመቱ መጨረሻ ወደ ምርት ይገባሉ ብለዋል። ፓርኩ በሙሉ አቅሙ ወደ ስራ ሲገባ እስከ 300 ሺህ ለሚደርሱ ዜጎች የስራ ዕድል እንደሚፈጥር ገልጸው እስካሁንም ከ1 ሺህ ለሚበልጡ ዜጎች የስራ ዕድል መፍጠሩን ተናግረዋል። በተጨማሪም ለፓርኩ ግብዓት የሚያቀርቡ ስድስት የገጠር ሽግግር ማዕከላት መገንባታቸውን ገልጸው ማዕከላቱ ግብዓት የሚሰበሰቡባቸው፣ የሚለዩባቸውና በተወሰነ መልኩ የምርት ማቀነባበር ስራ የሚሰሩባቸው መሆናቸውን አስረድተዋል። የንብ ሀብት ልማትን ለማሳደግ በቅንጅት እየተሰራ ነው ተባለ። በግብርና ዘርፍ የእንስሳት ሀብትን ልማት ምርታማነት በማሻሻል እያደገ የመጣውን የምግብና ስነ ምግብ እንዲሁም ከአግሮ ኢንዱስትሪ መስፋፋት ጋር በተያያዘ ለተፈጠረው የምርት ፍላጎት ምርቱን በመጠንና በአይነት ለማሳደግ በተሰራው ስራ ተጨባጭ ለውጦች ተመዝግበዋል። ከዚህ በተጨማሪ የስራ ዕድል ለመፍጠር ትኩረት ተሰጥቶ በመሰራቱ ከዘርፉ የታሰበው ምርታማነት ማካተት ተችሏል። በዚህም ሂደት ያለውን ሰፊ ጸጋ በመጠቀም የባለድርሻ አካላትን ሚና ለማሳደግና የንቦቹን ደህንነት በማስጠበቅ የሚፈለገው ውጤት ለማሳካት ሰፊ ርብርብ ከሚደረግባቸው አካባቢዎች መካከል አንዱ የደቡብ ምዕራብ ኢትዮጵያ ክልል ነው። ክልሉ በንብ ሀብት ልማት ሰፊ አቅምና ምቹ ስነ ምህዳር ያለው ሲሆን እነዚህን ጸጋዎች ለመጠቀም initiative ተቀርጾ እየተሰራ ይገኛል። የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ንቦች ለአጠቃላይ የግብርናው ዘርፍ ምርትና ምርታማነት እድገት ወሳኝ ሚና እንደሚጫወቱ ገልጸው የማርን ምርትና ውጤት ከማበርከታቸው ባለፈ በሰብል፣ በአትክልትና በፍራፍሬ ልማት ላይ የርክበ ብናኝ አገልግሎት በመስጠት እንዲሁም የተፈጥሮን ስነ ምህዳር በመጠበቅ የማይተካ ሚና እንደሚጫወቱ ተናግረዋል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፍላችሁ የቢዝነስ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ የዕለቱን የውጭ ምንዛሬና ከብሔራዊ ባንክ ያገኘነውን የወርቅ ግብይት ዋጋ ተከታትለን እንመለስ። ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱ የቢዝነስ መረጃዎቻችን የተከታተላችኋቸውን ይመስላሉ። ወደ ቀሪ ዜናዎቻችን እንመለስ።
የአረብ ሊግ በፍልስጤም ጉዳይ በካይሮ መምከር ጀመረ። በሌላ በኩል የዶናልድ ትራምፕ ልዩ መልእክተኛ ወደ መካከለኛው ምስራቅ ይመለሳሉ ተብሏል። ሸሪፍ ኢማም ተጨማሪ አለው።
የእስራኤል ኃይሎች በደቡባዊ ጋዛ ሁለት ፍልስጤማውያንን ገደሉ። ይህ የሆነው በጋዛ ሰርጥ የሰብአዊ እርዳታ እንዳይገባ ከተከለከለና እስራኤል ከተኩስ አቁሙ ስምምነት ካፈነገጠች በኋላ ነው። ሐማስ ግን የጋዛ የተኩስ አቁም ስምምነት ወደ ሁለተኛው ምዕራፍ እንዲሸጋገር እየጠየቀ ነው። የአሜሪካው ልዩ መልእክተኛ ስቲቭ ዊትኮፍ በመጪዎቹ ቀናት ወደ መካከለኛው ምስራቅ እንደሚያመሩ ይጠበቃል። የመንግስት ቃል አቀባይ ለሮይተርስ እንደተናገሩት የመልእክተኛው ጉዞ አንድም የተኩስ አቁሙን ስምምነት የመጀመሪያ ምዕራፍ ለማራዘም ወይም ወደ ሁለተኛው ምዕራፍ ለመግባት የሚያስችል ሁኔታ ለመፍጠር ነው። ካናዳ፣ ጀርመን፣ ስፔንና ቱርክ የሰብአዊ እርዳታ ወደ ጋዛ እንዳይገባ መከልከሉን ተከትሎ ተቃውሟቸውን ከገለጹ ሀገራት መካከል ናቸው። አንካራ ድርጊቱን የጅምላ ቅጣት በማለት ኮንና ሆን ተብሎ የተፈጸመ የዓለም አቀፍ ሕግ ጥሰት ብለዋለች። የቀድሞ የእስራኤል የመከላከያ ሚኒስትር ዮአቭ ጋላንት እንዳስጠነቀቁት እስራኤል ሐማስን ለማጥፋት ቅድሚያ ሰጥታ ከሰራች ቀሪ ታጋቾችን ማስለቀቅ አዳጋች ሊሆን ይችላል። ቅድሚያ ልንሰጠው የሚገባ ጉዳይ መጀመሪያ ታጋቾችን ማስለቀቅ ነው። ቀጥሎ ሐማስን ማጥፋት እንጀምራለን፣ ሙሉ ለሙሉ እስከሚጠፋ ድረስ ብለዋል። የእስራኤል የውጭ ጉዳይ ሚኒስትር እስራኤል በጋዛ ተኩስ አቁም ስምምነት ሁለተኛ ምዕራፍ ለመግባት ዝግጁ መሆኗን አስታወቀ። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር መንግስት ወደ ሁለተኛው ምዕራፍ የተኩስ አቁም ስምምነት ለመግባት በዝግጅት ላይ ነው። ስምምነቱ እስራኤል ሙሉ ለሙሉ ከጋዛ ጠቅልላ እንድትወጣና በሕይወት ያሉ ታጋቾችን በሙሉ እንድትለቅ የሚሉትን ያጠቃልላል። ሮይተርስ የዜና ወኪል እንደገለጸው ሚኒስትሩ እንዳሉት ወደ ሁለተኛው ምዕራፍ ከመገባቱ በፊት ቀደም ብሎ እስራኤላውያን ታጋቾች መለቀቅ አለባቸው። የጌዲዮን ሳር አስተያየት ከቀናት በፊት ጠቅላይ ሚኒስትር ኔታንያሁ ከሰጡት አስተያየት ጋር የሚቃረን ነው። ኔታንያሁ እንዳሉት እስራኤል በ6 ሳምንታት የአንደኛው ምዕራፍ ስምምነት እንዲራዘም ትፈልጋለች ወደ ሁለተኛው ምዕራፍ ከመግባቷ በፊት ብለው ነበር። በሌላ በኩል ከበርካታ የአረብ ሀገራት የተውጣጡ መሪዎችና የውጭ ጉዳይ ሚኒስትሮች በፍልስጤም ጉዳይ ላይ በሚነጋገረው ስብሰባ በዛሬው ዕለት ካይሮ ላይ ተገኝተዋል። የግብፁ ፕሬዚደንት አብዱልፈታህ አልሲሲና የባህሬኑ ንጉሥ ሐመድ ቢን ኢሳ አልከሊፋ የመክፈቻ ንግግር እንደሚያደርጉ የወጣው መርሃ ግብር ያስረዳል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽም በስብሰባ ላይ ይታደማሉ ተብሎ ይጠበቃል። አዘጋጇ ግብፅ አብዛኛውን የስብሰባ ሂደት የምትመራ ሲሆን በዋናነት በጋዛ መልሶ ግንባታ ላይ ያተኮረ እንደሆነ ተገልጿል። ዛሬ የተካሄደው የአረብ ሊግ የመሪዎች ጉባኤ በፍልስጤም ጉዳይ ላይ አንድ ወጥ የሆነ የአረቦች አቋም ለመያዝና አሜሪካ ለጋዛ ሕዝብ መፈናቀል ያዘጋጀችውን እቅድ መቃወም ነው። አሁን ካለው ተግዳሮትና ከጊዜ ወደ ጊዜ እየታየ ካለው የመካከለኛው ምስራቅ አለመረጋጋት አንጻር የአረቡ ዓለም በጉባኤው ላይ ተጨባጭ እርምጃ እንዲወስድ ቆራጥ አቋም እንዲይዝም ይጠበቃል። የዛሬው ስብሰባ ከተግዳሮቶቹ መካከል በጋዛ ያለው አሁናዊ ሁኔታ፣ የፍልስጤም የወደፊት ዕጣ ፈንታና የፍልስጤም ሕዝብ በአንድ ሉዓላዊ ሀገር ውስጥ ሊኖረው የሚገባ የራስን ዕድል በራስ የመወሰን መብቱ ተጠቃሽ ናቸው። ጉባኤው በእነዚህ ጉዳዮች ላይ ያለው አቋም ሰፋ ያለና ጉልህ ሊሆን ይገባል። በዚህም የአረቡን ዓለም ቀጠናዊና ፖለቲካዊ ተጽዕኖ ማስጠበቅ ያስችላልና። የአረብ ሊግ የመሪዎች ጉባኤ ትኩረት ግብፅ የጋዛን ሰብአዊ ቀውስ ለመፍታት ባዘጋጀው አጠቃላይ እቅድ ላይ ነው። በዚህም የተፈናቀሉ ፍልስጤማውያን ስቃይን መታደግ፣ የመልሶ ግንባታ ሂደት ማስጀመርና ጋዛን ማስተዳደር ላይ ያተኮረ እንደሚሆን ይጠበቃል። የአረብ ሊግ መሪዎች ስብሰባ ከመካሄዱ ቀደም ብሎ ፍልስጤማውያን መሪዎቹ በአንድነት እንዲቆሙ ጥሪ አቅርበዋል። በጋዛ የሚገኙ ፍልስጤማውያን በካይሮ የተሰባሰቡ የአረብ ሀገራት ተወካዮች ትራምፕ ፍልስጤማውያንን ከጋዛ ለማስወጣት ያቀረቡትን እቅድ የሚቀለብስ የተባበረ ሀሳብ ይዘው ይቀርባሉ የሚል ተስፋ አላቸው። እኛ ሙሉ ለሙሉ ከጋዛ የመልቀቁን ሀሳብ እንቃወማለን። የጋዛ ነዋሪው አህመድ ጋዛል እንደተናገረው የአረብ ሀገራት በአንድነት ተባብረው መቆም ከቻሉ መፈናቀል አይኖርም ብሏል። ካዲር ታላል አልማላሂ ከዴር ኤልባላ እንደተናገረው በጋዛ መሬታችንን ይዘናል፣ መቼም ቢሆን አልለቀውም። ለግብፅም ሆነ ለመላው አረቦች የምናስተላልፈው መልእክት ወደ ጋዛ እርዳታ ላኩ፣ ጋዛን መልሳችሁ ገንቡ ብሏል አልማላሂ። ጋዛ ከተማና ጃባሊያ ሙሉ ለሙሉ ወድመዋል፣ መልሳችሁ ገንቧቸው ብሏል። ዜናውን ስናጠናቅር አልጀዚራ፣ ሲኤንኤን እና አልአህራምን በመረጃ ምንጭነት ተጠቅመናል።
ዶናልድ ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ማንኛውም ወታደራዊ እርዳታ ማቋረጧን አስታወቀች። በሌላ በኩል ማወዛገባቸውን የቀጠሉት የአሜሪካው ፕሬዝዳንት ረገብ ብሎ የነበረውን የንግድ ጦርነት እንደገና በመቀስቀስ ከካናዳና ከሜክሲኮ በሚገቡ ምርቶች ላይ የተጣለው የ25% ታሪፍ ከዛሬ ጀምሮ ተፈጻሚ እንዲሆን ያዘዙ ሲሆን በቻይና ምርቶች ላይ ደግሞ የ10% ተጨማሪ ታሪፍ ጥለዋል። ዮሐንስ ተስፋ ዝርዝር አለው።
የዓለም የኃይል ሚዛን ረግቶ መቆም አቅቶት ወዲያና ወዲህ መዋለል ከጀመረ ሰንበትበት ብሏል። አኬራቸውን ወደ ሩሲያዋ አይበገሬ ገዢ ያዞሩት የሰሞኑ አነጋጋሪ ከሳር ቅጠሉ አፍ የማይጠፉት የልዕለ ኃያሏ ሀገር ፈላጭ ቆራጭ ጎራ ለይተናል እያሉ ይገኛሉ። ከዚህ ቀደም ከነፍስ ወከፍ መሳሪያዎች እስከ የጦር መኪኖች፣ ከረብጣ ዶላር እስከ አውዳሚ የረጅም ቀል ሚሳይሎች፣ ማንም ዝንብሽን እሺ አይልም ከሚል ተስፋ እስከ ኔቶ እምቧ ከረዩ ሲያስታጥቋት ለቆየችው የጦርነት ወኪላቸው ዩክሬን መርዶን አሰምተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር መጋጨታቸውን ተከትሎ ለዩክሬን የሚደረገውን ወታደራዊ ድጋፍ ማቋረጣቸውን ዋይት ሀውስ ማስታወቁ ተገልጿል። ይህ እርምጃ የመጣው ደግሞ ፕሬዝዳንት ትራምፕ ወደ ዋይት ሀውስ ገብተው አሜሪካ በዩክሬንና ሩሲያ ላይ የምትከተለውን ፖሊሲ ከቀየሩና ባለፈው አርብ ከዜሌንስኪ ጋር ዱላ ቀረሽ ኃይለ ቃል ከተለዋወጡ በኋላ ነው። ፕሬዝዳንት ትራምፕ አሜሪካ ዩክሬን ከሩሲያ ጋር እያደረገች ባለው ጦርነት ላደረገችው ድጋፍ በቂ ምስጋና አላደረሱም ሲሉ ዜሌንስኪን የወቀሷቸው ሲሆን፣ ፕሬዝደንቱ ትኩረታቸውን ሰላም መሆኑን ግልጽ አድርገው አጋሮቻችንም በዚህ ዓላማ ቁርጠኛ እንዲሆኑ እንፈልጋለን። እርዳታችን ለመፍትሄው አስተዋጽኦ ለማበርከቱ ማረጋገጥ አለብን። ለዚህም አቁመነው እየገመገምን ነው ሲሉ ስማቸው እንዲጠቀስ ያልፈለጉ የዋይት ሀውስ ባለስልጣን መናገራቸው ታውቋል። በዚህ ጉዳይ እስካሁን ድረስ የፕሬዝደንት ዜሌንስኪ ቢሮም ሆነ በአሜሪካ የሚገኘው የዩክሬን ኤምባሲ ያለው ነገር ባይኖርም ይህ ዜሌንስኪ ያወጣው መጥፎ መግለጫ ነው፣ አሜሪካ ከዚህ ጋር አትቀጥልም ሲሉ ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው አስታውቀዋል። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የአሜሪካ ኮንግረስ ለዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረሱ የ Nonpartisan ኮሚቴ መረጃ ያመላክታል። ይህ በእንዲህ እንዳለ ነገ ዓለም ላይ ሊከሰቱ የሚችሉ ኢኮኖሚያዊና ፖለቲካዊ ሁነቶችን ለመተንበይ እንዳይመች ያደረጉት በየቀኑ በሚለዋወጥ ፖሊሲ የሚመሩት የአሜሪካው ፕሬዝደንት ዶናልድ ትራምፕ ከካናዳና ሜክሲኮ በሚገቡ ምርቶች ላይ ከዛሬ ጀምሮ ተግባራዊ የሚሆን የ25% ታሪፍ እንደሚጣል ይፋ አድርገዋል። በየካቲት መጀመሪያ የ10% ታሪፍ ተጥሎባት የነበረችው ቻይና ደግሞ የ10% ጭማሪ ተደርጎባት ምርቶቿ ወደ አሜሪካ ሲገቡ የ20% ቀረጥ ይጣልባታል በማለት አሳውቀዋል። ቻይና በፕሬዝደንት ትራምፕ አስተዳደር ለተጣለባት ታሪፍ ፈጣን ምላሽ በመስጠት ከ March 10 2025 ጀምሮ በተወሰኑ ከአሜሪካ በሚገቡ ምርቶች ላይ ተጨማሪ ታሪፍን እስከ 15% ታሪፍ እንደምትጥል አስታውቃለች። ለ3 አስርት ዓመታት ከአሜሪካ ጋር ከታሪፍ ነፃ የንግድ ትስስር የነበራቸው ካናዳና ሜክሲኮም በቀዳሚ የንግድ አጋራቸው ላይ የአጸፋ እርምጃ እንደሚወስዱ ያስታወቁ ሲሆን፣ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ የ20.7 ቢሊዮን ዶላር ባላቸው የአሜሪካ ምርቶች ላይ የ25% ታሪፍ እንደሚጥሉ ገልጸዋል። ጠቅላይ ሚኒስትሩ በትራምፕ አስተዳደር ከዛሬ ጀምሮ ተፈጻሚ እንዲሆን የታዘዘው ታሪፍ በ21 ቀን ውስጥ የማይቆም ከሆነ 86 ቢሊዮን ዶላር በሚያወጡ የአሜሪካ ምርቶች ላይ ታሪፍ መጣሉ እንደሚቀጥልም ዝተዋል። የሜክሲኮዋ ፕሬዝደንት ክላውዲያ ሺንባም በአሜሪካ ላይ ስለሚወሰደው የአጸፋ እርምጃ የሚሰጡት መግለጫ እየተጠበቀም ይገኛል። በእኚህ ጉደኛ ፕሬዝደንት እርምጃ ውጥንቅጣቸው የወጣው አውሮፓውያንስ ያለ አሜሪካ ድጋፍ ተጽዕኖ ፈጣሪነታቸውን ለማስቀጠል የሚያስችል መላ ያገኙ ይሆን? መረጃውን ስናጠናቅር አልጀዚራን፣ ዶቼ ቬለንና ቢቢሲን በዋቢነት ተጠቅመናል።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች የእስካሁኖቹ ነበሩ።
መሰረት ባዩና እኔም ደረጀ ይልማ ዜናዎቹን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳኤ እንደዚሁ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።